የዛሬዎቹን አዳዲስ የዝውውር ዜናዎች እንመልከት። ማንቸስተር ሲቲ ሲቲዝኖቹ የተከላካያቸውን ሩበን ዲያስ ኮንትራት ለማራዘም ተስማምተዋል። የሩበን ዲያዝ አሁን ያለው ኮንትራት እስከ 2027 የሚያቆየው ሲሆን ፖርቱጋላዊው ለረጅም ጊዜ በኤቲሃድ እንዲቆይ ሲቲዎች ይፈልጋሉ። የዘገበው ዳቪድ ኦርንስቴን ነው። በ2020 ነበር ፖርቱጋላዊው ሩበን ዲያዝ ከቤኔፊካ ኤቲሃድ የደረሰው። አርሰናል መድፈኞቹ በአማካዩ ፋቢዮ ቪዬራ ዝውውር ጉዳይ ከስቱትጋርት ጋር እየተወያዩ ነው። ስቱትጋርት ቪዬራን በቋሚነት ማስፈረም ይፈልጋል። ፋቢዮ ቪዬራ ባለፈው የውድድር ዓመት በውሰት በፖርቶ እንደቆየ ይታወሳል። ዘገባው የዳቪድ ኦርንስቴን ነው። ቼልሲ አማካዩ ኬርናን ዲውስቤሪ ሆልን በቋሚነት ለማስፈረም የመርሲሳይዱ ኤቨርተን ከተጫዋቹና ከቼልሲ ጋር ከስምምነት ላይ ደርሰዋል። ኤቨርተን ለቼልሲ በቀጥታ የሚከፈል 25 ሚሊዮን ፓውንድ እንዲሁም እስከ 29 ሚሊዮን ፓውንድ በሚደርስ ሂሳብ ለመክፈል ተስማምተዋል። የዘገበው ፋብሪዚዮ ሮማኖ ነው። ዲውስቤሪ ሆል ባለፈው የክረምት የዝውውር መስኮት ነበር ከሌስተር ሲቲ አሰልጣኙን ኢንዞ ማሬስካን ተከትሎ ብሪጅ የደረሰው። የተከላካይ አማካዩ ሊስሊ ኡጎቹኩ ወደ በርንሊ ለመዘዋወር ተስማምቷል። የ21 ዓመቱ ፈረንሳዊ ኢንተርናሽናል ዝውውሩን ለመፈጸም የሕክምና ምርመራውን ለማድረግና የ5 ዓመት ኮንትራት ለመፈረም ወደ ላንክሻየር ለመሄድ ተዘጋጅቷል። ኡጎቹኩ በባለፈው ዓመት በውሰት በሳውዛምፕተን እንዳሳለፈ ይታወሳል። በስኮት ፓርከሩ በርንሌ በ6 ወይም በ8 ቁጥር ቦታ ይጫወታል ተብሎ ይጠበቃል። ሌስሊ ኡጎቹኩ በዚህ የዝውውር ወቅት በርንሌይን በመቀላቀል ከአርማንዶ ብሮኻና በሽር ሃምፍሬስ በመቀጠል ሶስተኛው ተጫዋች ሆኗል። ዘገባው የዳቪድ ኦርንስቴን ነው። ካርኔ ቹክዌሜካ ወደ ቦሩሲያ ዶርትሙንድ በቋሚነት ለመዘዋወር የሚደረገው ጥረት ጥሩ ሁኔታ ላይ መገኘቱን የዘገበው ፋብሪዚዮ ሮማኖ ነው። በሌሎች ዘገባዎች የዝውውር ዋጋው 25 ሚሊዮን ፓውንድ እና ተጨማሪ ቦነስ እንዳለው እየተነገረ ይገኛል። ቹክዌሜካ ባለፈው የውድድር ዘመን በውሰት በሲግናል ኢዱና ፓርክ መቆየቱ ይታወሳል። ቼልሲዎች ከአሌሃንድሮ ጋርናቾ ጋር በግል ጉዳዮች ወደ ስምምነት እየቀረቡ መሆኑንና የዣቪ ሲሞንስን ዝውውር ቅድሚያ ሰጥተው እየሰሩ መሆኑን ፋብሪዚዮ ሮማኖ ዘግቧል። ሊቨርፑል ቀያዮቹ ለክሪስታል ፓላሱ እንግሊዛዊ ተከላካይ ማርክ ጉሂ አሁንም ፍላጎት አላቸው። ነገር ግን ኮንትራቱ አንድ ዓመት ለቀረው ተጫዋች ከ40 ሚሊዮን ፓውንድ በላይ ለመክፈል አይፈልጉም። ፓላሶች ለተጫዋቹ እስከ 50 ሚሊዮን ፓውንድ ይጠይቃሉ። በኒውካስል በኩልም ያለው ፍላጎት ከሊቨርፑል የተለየ አይደለም። የዘገበው ታይምስ ስፖርት ነው። ኒውካስል ዩናይትድ ማግፓይሶቹ ለቤንጃሚን ሸሽኮ የተሻሻለ የዝውውር ዋጋን አቅርበዋል። አዲሱ የዝውውር ዋጋ ቢያንስ 80 ሚሊዮን ዩሮ የሚደርስ ሲሆን ይህም ኒውካስል ከተጫዋቹ ጋር መልካም የተባለ ውይይትን ካደረገ በኋላ ነበር። ባለፈው ሳምንት ነበር ኒውካስል 75 ሲደመር 5 ሚሊዮን ዩሮ ያቀረበው የዝውውር ሂሳብ ውድቅ መደረጉ ይታወሳል። ሌፕዚግ የኒውካስልና የማንቸስተር ዩናይትድን ሂሳብ ማወዳደር ይፈልጋል። ነገር ግን ዩናይትድ ይፋዊ የዝውውር ሂሳብ የሚያስቀምጠው የቤንጃሚን ሸሽኮን ፍላጎት ካገኘ በኋላ መሆኑን የዘገበው ዳቪድ ኦርንስቴን ነው። ሪያል ማድሪድ ብራዚላዊ አጥቂ ኤንድሪክ ወደ ሪያል ሶሼዳድ በውሰት ለማምራት ቢስማማም በመጨረሻ ዝውውር እክል እንደገጠመው የዘገበው ፋብሪዚዮ ሮማኖ ነው። ኤንድሪክ በቫልደቢባስ የሪያል ማድሪድ የቡድን አጋሮቹ ጋር ልምምድ መጀመሩን ትላንት የወጡ ዘገባዎች ማየታችን ይታወሳል። ሌሎች ዜናዎችን እንመልከት። ክርስቲያኖ ሮናልዶ አልናስር የማርሴውን አጥቂ ሜሰን ግሪንውድን እንዲያስፈርም እንደሚፈልግ ዳሪዮ ማርካ ዘግቧል። ግሪንውድ በኢንተር ሚላን የሚፈለግ ተጫዋች እንደሆነ የሚታወስ ነው። የቀድሞው የማንቸስተር ዩናይትድ እና የኤቨርተን በረኛ ቲም ሆዋርድ በ2025/26 የፕሪምየር ሊግ ዓመት አርሰናል፣ ቼልሲ፣ ሊቨርፑል እና ማንቸስተር ሲቲ ለዋንጫ ይፎካከራሉ የሚል ግምቱን አስቀምጧል። አንድሬ ኦናና ለማንቸስተር ዩናይትድ ለመጀመሪያው የፕሪምየር ሊግ ጨዋታ ሊደርስ እንደሚችል ክለቡ አስታውቋል። የዓለም ሻምፒዮኖቹ ቸልሲዎች በነገው ዕለት ረቡዕ በስታምፎርድ ብሪጅ የድል አከባበር ድግስ እንዳዘጋጁ እና ከደጋፊዎቻቸው ጋር ለማክበር እንደተሰናዱ ክለቡ አስታውቋል።